ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ቻናሉን subscribe በማድረግና ይህን ቪዲዮ ደግሞ like በማድረግ አብራችሁን ቆዩ። አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን የድርጅቱ ዳይሬክተር ሚካኤል ጄምስ ማቼዮ ለቢቢሲ ተናግረዋል። በአንድ ጉዞ 7500 የኬንያ ሽልንግ ነው የምናስከፍለው። ለደርሶ መልስ ጉዞ ዋጋ 15,000 የኬንያ ሽሊንግ ወይም 16,000 የኢትዮጵያ ብር ገደማ ነው። ከኛ በፊት ሮያል አላይድ የተሰኘ ከናይሮቢ ሞያሌ እና ሞምባሳ የህዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት አለ። ከ4 ዓመታት በፊት የተመሰረተው ሮያል አላይድ እስከ ሞያሌ ብቻ ይሰራ ነበር። በአውሮፕላን ትኬት መወደድ ሳቢያ የአውቶቡስ ትራንስፖርት ፍላጎት መኖሩንና ይህንን ፍላጎት ሊያሟላ የሚችል አገልግሎት አቅራቢ አለመኖሩ በጊዜው ክፍተት ነበር። ይህን ክፍተት ለመሙላት ነው ለምን ቀጥታ ከናይሮቢ አዲስ አበባ ጉዞ አንጀምርም ብለን አቢሲኒያን የጀመርነው። አሁን ላይ ስምንት ባስ ነው ያለን። የእኛ እቅድ 16 መሆን አለበት የሚል ነው። ከ16ቱ ስድስት ባስ እዚያው ኢትዮጵያ እንዲሆኑ ነው የምንፈልገው። እነሱን በጅቡቲ በኩል እናስገባለን። በየቀኑ በናይሮቢና በአዲስ አበባ መካከል የህዝብ ማመላለስ ስራዎችን እንሰራለን። ባለፈው እሁድ ስራችንን በይፋ ስንጀምር ሰባት ተሳፋሪዎች ከናይሮቢ ወደ አዲስ አበባ ለመሄድ ትኬት ቆርጠው ነበር። የእሁዱ የሙከራ ጉዞ ነበር። ነገር ግን በደንብ ማስታወቂያ ስላልተሰራ ቀጥታ የሚጓዙ ተሳፋሪዎች አልተገኙም። ባሱ 46 ሰዎች የመያዝ አቅም ቢኖረውም ቀጥታ አዲስ አበባ የሚሄዱት ሰባት ሰዎች ብቻ ነበሩ። አብዛኛዎቹ ተሳፋሪዎች ሞያሌ ድረስ የሚሄዱ ነበሩ። ሰባቱን ሰዎች በሰላም ባስ ወደ አዲስ አበባ ሸኝተናቸዋል። ሐሙስ ዕለት ወደ አዲስ አበባ የሚጓዘው አውቶቡስ ግን ትኬት ተሸጦ አልቋል። አውቶቡሱ 46 ሰዎችን ብቻ እንዲጭን የተደረገበት ምክንያት ወንበሮች መካከል ክፍተት እንዲኖርና ሰፋፊ ወንበሮችን ለመጠቀም ነው። አውቶቡሶቹ አስተናጋጆች ራሳቸውን የቻሉ የሴቶችና የወንዶች መጸዳጃ፣ በውስጣቸው የኢንተርኔትና የስክሪን ጨምሮ የመዝናኛ አገልግሎት አላቸው። የጉዞ መስመርና ሰዓትን በተመለከተ አውቶቡሱ ከቀኑ 10 ሰዓት ከናይሮቢ የሚነሳ ሲሆን በማግስቱ ጠዋት ሞያሌ ይደርሳል። ኢሚግሬሽን እስከሚከፈት ተሳፋሪዎች ያርፋሉ። ኢሚግሬሽን ከጠዋቱ 2 ሰዓት ያልቃል። ከጠዋቱ 2 ሰዓት ተኩል ከሞያሌ በያቤሎ፣ ቡሌሆራ፣ ዲላ፣ ሐዋሳ አድርጎ ከምሽቱ 1 ሰዓት ገደማ አዲስ አበባ ይገባል። ይህ መስመር ከመጀመሩ በፊት በራሴ ከ10 ጊዜ በላይ ተመላልሻለሁ። በመንገዱ ላይ የጸጥታ ስጋት በእኔ ጉዞ አጋጥሞኝ አያውቅም። ከዚህ በተጨማሪም የመንገዱን ደህንነት በተመለከተ ከሞያሌ መረጃ ወስደን ነው የምንሄደው። እንዲሁም በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም፣ ቀን ብቻ ነው የሚጓዘው። መረጃውን የወሰድነው ከቢቢሲ አማርኛ አገልግሎት ነው። ወልዲያ ኤርፖርት ይገንባልን በሚል የአካባቢው ሕዝብ ጥያቄዎችን በስፋት እያነሳ ይገኛል። የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ወልዲያ ስቴዲየም በተመረቀበት ወቅት ወልዲያ ላይ አውሮፕላን ማረፊያ እንደሚገነባ ቃል ገብተው ነበር። ጉዳዩ ከምን እንደደረሰና ምን እየተሰራ እንደሆነ ለማህበረሰቡ ጥያቄ ምላሽ እንዲሰጡ የወልዲያ ከተማ ከንቲባ ተጠይቀዋል። የከተማዋ ከንቲባ አቶ ዱባለ አብራሬ ጥያቄው ተገቢና መሰረታዊ ነው፣ አሁን የመጣ አይደለም፣ ለበርካታ ዓመታት ሲጠየቅ የኖረ ነው የሚል ምላሽ ሰጥተዋል። ወልዲያ ስቴዲየምን ወደ ስራ ለማስገባት በተደረጉ ጥናቶች መሰረት ወደ ስታዲየሙ የሚያስገባ የአስፓልት መንገድ እንዲሰራ እንደተደረገ፣ ሆቴሎች እንደተገነቡ ገልጸው የአውሮፕላን ማረፊያ እንደሚገነባ በስታዲየሙ ምረቃ ወቅት ቃል ቢገባም በጸጥታው ችግር እንዳልተተገበረ አስረድተዋል። እንደተባለው የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ትላልቅ ሰዎች በቦታው በተገኙበት ለሕዝቡ ቃል ተገብቷል። የወቅቱ የክልሉ መንግስትም ደብዳቤ ጽፏል ብለው የሃይማኖት አባቶች፣ የሀገር ሽማግሌዎች ሀሳብ እንደሰጡ ኮሚቴ ተዋቅሮ ቦታውን የመምረጥ ስራ እንዲሰራ አቅጣጫ ተሰጥቶ እንደነበር አስታውሰዋል። ከንቲባው በአጋጣሚ የእርስ በርስ ጦርነቱ ከተማዋን ደሴት አደረጋትና እንግዶች መጥተው የሚሄዱበት መስመር በአፋር የሚዞርበት ሁኔታ ስላለ ከዛሬ ነገ ይሻላል በማለት በዚህ 2 ዓመት ስራውን ትተን ትኩረታችንን ከሰላሙ ጋር አደረግን ሲሉ የዘገየበትን ምክንያት ተናግረዋል። አሁንም ህብረተሰቡ ጥያቄ እንዳለው የገለጹት አቶ ዱባለ ኤርፖርቱ የሚጠቅመው ለስቴዲየሙ፣ ለወልዲያ ህዝብ ብቻ አይደለም፣ ከትግራይ የተወሰኑ ማህበረሰብ አካባቢዎችን፣ ሰሜን ወሎ በሰፊው እስከ ሰቆጣ ድረስ ያሉ ማህበረሰቦች የሚጠቀሙበት ነው ሲሉ አጽንኦት ሰጥተዋል። ከንቲባው ኤርፖርቱ ቢገነባ በትራንስፖርት አገልግሎት ለሚንገላታው ማህበረሰብ እፎይታ እንደሚሰጥ፣ ቢዝነሱም አዋጭ እንደሚሆን አብራርተው እንግዶቹ እንደሚሉት እኛ አዲስ ጥያቄ አልጠየቅንም፣ የተገባልን ቃል በጦርነቱ ምክንያት ተዳክሞብናል፣ ይጠናከርልን በማለት የህዝቡን ጥያቄ ተጋርተዋል። ምን እየተሰራ ነው? የህዝቡ ጥያቄስ መቼ ይመለስለታል? በሚል ለቀረበው ጥያቄ በክልሉ በኩል የመንግስት አመራሮች ጉዳዩን ይዘው እየሰሩ ያሉበት ሁኔታ አለ። አሁን ጥያቄውንም ለሚመለከታቸው አካል በማስታወስ እየጠየቅን ነው። የህዝባችን ጥያቄ የእኛም ጥያቄ ነው። ስለዚህ በአጭር ጊዜ እንዲከናወንልን ጥያቄውን አጠናክረን ቀጥለናል የሚል ምላሽ ሰጥተዋል። ኮሚቴው ህብረተሰቡ የወከላቸው የሃይማኖት አባቶችና የሀገር ሽማግሌዎች ዝግጅታቸውን እንደጨረሱ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስም ከኮሚቴው ጋር ሌሎች ጉዳዩ የሚመለከታቸው አካላት ሁሉም ውይይት እያደረጉ መሆኑን ተናግረዋል።
ውድ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌሎች አዳዲስና ተአማኒ መረጃዎች እስከምንገናኝ ድረስ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሰላም ቆዩ።